ወገን ትሰማለህ? ጠጅና ጠላ አያድንም አንተን። ትሰማለህ?
አምስቱን የሙሴ መጽሐፍ የቀለሜ ተማሪ ነህ።
ትሰማለህ አይደል? ጠላውንና ጠጃን እዛ እየፈተትክ ትኖራለህ እንጂ የአንተ ነፍስ በሲኦል ውስጥ ነው የሚገባው።
አምስቱን የሙሴ መጽሐፍ
ኢየሱስን አምነህ ካልተቀበልክ ከሲኦል አትድንም።
ቀጥል ቀጥል ቀጥል። በእውቀት ነው ማውራት ከአንተ ጋር በእውቀት ከአንተ ጋር በእውቀት ነው ማውራት።
ኢየሱስን አምነህ ካልተቀበልክ የአንተ ነፍስ ሲኦል ውስጥ ነው።
ቀጥል ቀጥል ቀጥል።
እሺ፣ የአንተ ነፍስ ሲኦል ነው።
አምስቱን የሙሴ መጽሐፍ እኔ ዝም ብያለሁ።
ሰውን ወደ ክርስቶስ ሰብከህ አምጣው እንጂ
ቀጥል።
በጣም በጠዋቱ በእውነቱ
ስማ፣ ሰውን ወደ ክርስቶስ አምጣ እንጂ ኢየሱስ ክርስቶስ በኦርቶዶክስ አለ እያልክ
ቀጥል ቀጥል ቀጥል። ቀጥል። አምስቱን የሙሴ
ስማ አንተ የአንተ ነፍስ ሲኦል እንደሚገባ እያወቅህ ዝም ብለህ አትጃጃል።
ተደማምጣችሁ
አስተሪዮ አንዴ ላውራችሁ። ይኸው አስተሪዮ አዳምጠኝ አዳምጠኝ። ከኦርቶዶክስ ለምንድን ነው የወጣው? ምን ስህተት አግኝተህበት ወጣ? ቀጥል። በእውቀት እናውራ። እኔ እናንተ በእውቀት እናውራ። ቀጥል።
ምን አልከኝ?
ከኦርቶዶክስ ለምንድን ነው የወጣው? ለምንድን ነው የወጣው?
እሺ፣ ከኦርቶዶክስ ወጣሁት አንደኛ ጣዖት አምላኪነት ስለሰለቸኝ ነው።
ማስረጃ ማስረጃ ይኸውልህ፣ ዝም ብለህ ማውራት ሳይሆን ይኸውልህ፣ ስማኝ፣ አዳምጠኝ አንዴ።
እግዚአብሔርን ሕያው የሆነ ቅዱስ የሆነውን እግዚአብሔርን ለማምለክ ስለወጣሁ።
ይኸውልህ አንዴ አዳምጠኝ። ስታወራ ማለት ነው ማስረጃ ማስረጃ አቅርብ እና በትልቁ አድርገው አስሬውን በትልቁ አድርገው ማስረጃ አቅርብና ኦርቶዶክስ ውስጥ ጣዖት እንዳለ ማስረጃ ታሳያለህ። ዝም ብለህ መናገር ቪዲዮ ክፈት፣ ቶሎ በል። ቪዲዮ ክፈት፣ ማስረጃ አምጣ። ኦርቶዶክስ ጣዖት እንደምታመልክ ማስረጃ አምጣ፣ ቶሎ በል።
አልከፍትም። ማን አንተ? Who are you?
ማስረጃ አምጣ። በቃ ስለዚህ ዝም በል።
እሺ፣ አንደኛ ወደ ማርያም ይጸለያል።
ዝም በል።
ወደ ማርያም ይጸለያል።
ማስረጃ አምጣ። ይኸውልህ አዳምጥ።
ስማ አንተ ይኸውልህ ጆሮ ደፍናል።
መጀመሪያ ጣዖት ብለሃል።
ስማ ይኸውልህ የአንደበትህ በዚህ ምድር ላይ ሊያስከብር ይችል ይሆናል።
አዳምጥ፣ አዳምጠኝ፣ አዳምጠኝ። ይኸውልህ brother፣ ይኸውልህ brother አዳምጠኝ።
ግን ይኸውልህ የዘላለም ሕይወት እየዘራ የዘላለምን ሞት እየዘራ ነው በሕይወትህ።
ይኸውልህ አዳምጠኝ። ጣዖት ብለሃል። ማስረጃ ማስረጃ አምጣ።
ይኸውልህ ክፉ አንደበትህ የዘላለምን ሞት እየዘራ ነው።
ማስረጃ ተራ በተራ ነው የምንሄደው። ተራ በተራ ነው የምንሄደው።
ይህ ክፉ አንደበትህ የዘላለምን ሞት እየዘራ ነው።
ማስረጃ አምጣ። ኧረ በስመ አብ። ይሄ አይችልም መወያየት Dad፣ ይሄ መወያየት አይችልም።
ይኸውልህ አንደበትህ ይኸውልህ ስማኛ፣ ስማ፣ መጀመሪያ ስማ፣ እስኪ ስማ፣ እስኪ ስማ፣ እግዚአብሔር ይገስጽ በኢየሱስ ስም።
ይሄ መወያየት አይችልም። ይሄ ልጅ መወያየት አይችልም። መወያየት አይችልም።
ስማ ስማ ስማ፣ መጀመሪያ ስማ ስማ ስማ
መጀመሪያ ጣዖት አምልኮ አለ ብለሃል። ማስረጃ አምጣ።
እኮ ጠጅ ጠጥቶ ጠላ ጠጥቶ መጥቶ
እስኪ ጣዖት አልኩ ጣዖት አልኩ
ማስረጃ አሳየኝ።
አይሰማም። አንተን ይሄ ሰክሮ እኮ ነው
እሺ ስማ
ማስረጃ
የሚገባው።
ስማ፣ እሺ ስማ
አይሰማም።
በትልቁ ሆናል።
ስማ።
ቪዲዮ ክፈት፣ ማስረጃ ጣዖት እናመልካለን የሚል ማስረጃ አሳየኝ። ቶሎ በል።
ኧረ ደሜ አትሰማም አንተ ጣጣ እኮ ነው ላይ የምትገባው አትሰማም።
እንዴ ቡዲዝምም ሸንቶይዝምም ጣዖት እናመልካለን አይልም። እኛ ነን በመጽሐፍ ቅዱስ እንትን ብለን ይሄ እነዚህ ጣዖት ነው የሚያመልኩ እነዛ ደግሞ ጣዖት አያመልኩም ብለን የምንለው በእግዚአብሔር ቃል እንጂ
እየነገርኩ ነው። ይኸውልህ፣ ስለዚህ ዝም ብለህ ይኸው ስም እንዳታጠፋ አዳምጠኝ። ስም እንዳታጠፋ። ጣዖት አይመለክም። የመጀመሪያ ጣዖት አይመለክም። የመጀመሪያ ጣዖት አይመለክም። ሁለተኛ ከኦርቶዶክስ በምን ምክንያት ወጣ አንተ?
ጣዖት ማምለክ ስለሰለቸኝ አልኩ። ጣዖት ከጣዖት ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መጥቻለሁ።
እኛ ኦርቶዶክስ እኛ ባለማተብ ነን። ይኸውልህ እኛ ባለማተብ ነን። ጣዖት እያመለክን አይደለም።
አንተ ጣዖት እያመለክ ነው። አሁን ማርያም ነው ነው ነው።
አይደለም። አንተ የት ሄደህ ጠንቋይ ቤት ነው እንደ አንተ church ያለው?
ይኸውልህ አሁን ሰላም ለኪ ብለህ ሰላም ለኪ ብለህ የዘመርከው ሰላም ለኪ ብለህ የዘመርከው ምስጋናን የሚቀበል ጣዖት ነው።
ጠንቋይ ቤት ነው እንደ አንተ ቤተክርስቲያን ያለው? አሳይ። አዳምጠኝ። ሌላ ሌላ አዳምጠኝ። አዳምጠኝ።
ስግደትን የሚቀበል ጣዖት ነው።
አዳምጠኝ። አዳምጥ።
ከእግዚአብሔር ውጭ ማንም ሕያው ሆኖ ሊኖር አይችልም።
በመጀመሪያ አዳምጥ። ይኸውልህ አዳምጠኝ። ለምን አታዳምጥም?
ይኸውልህ ልንገርህ፣ ማንም በዘላለም ዙፋኑ ላይ ሊቀመጥ አይችልም።
አዳምጠኝ። ይኸውልህ ሁለተኛ አዳም ሁለተኛ ከቤተ ክርስቲያን እሺ thank you አዳምጠኝ።
በዘላለም ዙፋኑ ላይ ያለ ሕያው እግዚአብሔር ብቻ ነው። ለእርሱ ነው ምስጋና፣ ለእርሱ ነው ውዳሴ፣ ለእርሱ ነው ስግደት የሚገባው።
በቃ መልስ የለም፣ መልስ የለም።
ጸሎት የሚቀርብለት ለእግዚአብሔር ብቻ ነው።
ሁለተኛ ከቤተ ክርስቲያን ለምን ወጣ?
ከእግዚአብሔር ውጭ የሚቀርብ ጸሎት በሙሉ ለጣዖት የሚቀርብ ነው።
ለምን ወጣ?
ከእግዚአብሔር ውጭ የሚቀርብ ዝማሬ ሁሉ ለጣዖት የሚቀርብ ነው።
በቃ ሁለተኛ ለምን ወጣ? ለምን ወጣ? ይሄ ሁሉ መረጃ የለም።
ከጣዖቱ ከእግዚአብሔር ውጭ የሚቀርብ በሙሉ የትኛውም ነገር
ምንም መረጃ ወሬ ብቻ ነው ያለ። ወሬ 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 ነው ያለ። አምጣ አሳይ። የተጻፈ ጽሁፍ የተጻፈ ጽሁፍ አሳይ፣ አሳይ፣ መረጃ አሳይ።
ኧረ እባክህ እንዴት ጽፋችሁ
በቃ መረጃ አሳይ፣ መረጃ አሳይ።
ጣዖት እናመልካለን ልትሉ ነው እንዴ?
አንድ መስፍን መስፍን ዝም በል ዝም በል መስፍን፣ አንድ ዝም በል ዝም በል።
ጽፋችሁ ጣዖት እናመልካለን እኛ ጣዖት አምላኪዎች ነን። ከዚህ በኋላ በቃ ጣዖት ሰርተናል እንደዚህ ብለናል ልትሉ ነው እንዴ?
መረጃ የለም። ስለዚህ ሁለተኛ አዳም ሁለተኛ ሁለተኛ አዳምጠኝ አዳም ይሄ ውሸት ነው።
ስዕል በስዕል በስዕል ፊት እየሰገድክ የሸካላ ሙጭ ሲሚንቶ የሸካላ ሙጭ ሲሚንቶ እየተሻሸህ እየሳምክ እየሰገድክለት ለጣዖቱ ለቤተ ክርስቲያን ሰላም ለኪ ቅድስት ቤተ ክርስቲያን መራተ ጉባኤ ኩሉነ አንድ ጻድቅ በፈጣሪ
ኦርቶዶክስ ላይ ጣዖት አይመለክም አይመለክም፣ ውሸት ነው። እኔ በዓይኔ አይቻለሁ፣ ውሸት ነው። ሁለተኛ ለምን ወጣ? ለምን ወጣ?
ለሰርቀ ኩሎም ከመ ያድነነ።
ለምን ወጣ? Brother የመጀመሪያ መልስ የለም፣ ማስረጃ የለም።
አሰማም እኮ ጆሮ ነው።
አንድ ዳምሮ ጠይቃለን ይመልስ።
መልስ የለም፣ ማስረጃ የለም። ለምን ወጣ? ሁለተኛ
ስማ mute አድርግ እንደ ፈለ እንደ
ጆሮህን ደፍነህ ነው የምታወራው።
ለምን ወጣ?
የቀረከው mute
ጆሮህን ደፍነህ ነው የምታወራው። እኔ እያልኩ ያለሁት
ሁለተኛ ለምን ወጣ?
እንደ mute አድርግ
ለምን ወጣ?
ስማ
ሁለተኛ ቀጥል። ሁለተኛ ለምን ወጣ?
ይኸውልህና ጆሮህን ደፍነህ ነው የምታወራው። ጣዖት አምልኮተ ጣዖት የሚደረግባት በኢትዮጵያ ኦርቶዶክስ ቤተክርስቲያን ነው አለ።
እሱ ማስረጃ የለም። እሱ ማስረጃ የለም። በቃ ሁለተኛ ለምን ወጣ?
ይኸው እያልኩ እኮ ነው። ዝማሬ የሚቀርበው ውዳሴ የሚቀርበው ስግደት የሚቀርብለት ለማን ነው?
ለምን ወጣ? ሁለተኛ
ለማን ነው ምስጋና የሚቀርብለት? ለማን ነው ውዳሴ የሚቀርብለት? አንተ ይኸውልህ ሕያው አምላክ ነህ ብለህ ማርያምን እንኳን አሁን እዚህ በዚህ በተገዛልህ መኪና ላይ ቁጭ ብለህ እንኳን የሌለችዋን ማርያምን ሰላም እያልክ ታቅራራለህ። ወዳጅ፣ ይሄ አምልኮ ተጣዖት ነው። ለእግዚአብሔር ብቻ ነው ምስጋና የሚቀርብ፣ ለእግዚአብሔር ብቻ።
እሺ፣ መዝሙረኛው ምዕራፍ 1 አውጣልኝ። መዝሙር ምዕራፍ 1 አውጣልኝ።
ዝማሬ ዝማሬ የሚቀርበው ለሕያው አምላክ ለእግዚአብሔር ለሚሰማ ብቻ ነው።
መዝሙር ምዕራፍ 1 አውጣ። መዝሙር ምዕራፍ 1 አውጣ። መዝሙር ምዕራፍ 1 አውጣ።
ጸሎትን ለሚሰማ ብቻ ነው ጸሎት የሚጸለይለት።
ይኸው መጽሐፍ ቅዱስ ለምን እንደተዘመረ ይናገራል። መዝሙር ምዕራፍ 1ን አውጣ እስኪ አውጣ። በእግዚአብሔር ቃል እናውራ። አውጣ።
መዝሙር ምዕራፍ 1 እኔ በቃል ያውቀዋለሁ። ምንድን ነው የሚለው?
አዎ፣ ምን ይላል?
ምንድን ነው የሚለው?
አንብባ በቃል።
እሺ፣ ምንድን ነው የሚለው? ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞቹ መንገድ ያልተቀመጠ፣ በዋዘኞቹም ወንበር ያልተቀመጠ ምስጉን ነው ነው የሚለው። ይሄ ምስጋና ነው?
ዝማሬ ነው? ዝማሬ አይደለም።
ምስጋና ነው ይሄ?
ይሄ ዝማሬ ነው? ዝማሬ ዝማሬ ነው?
አይደለም።
ዝማሬ አይደለም።
አይደለም፣ አይደለም። ትምህርት ነው፣ ትምህርት ነው፣ ትምህርት ነው።
መዝሙረኛው ትምህርት ነው።
ወዳጄ።
መዝሙር ተብሎ እየተነገረ ትምህርት ነው፣ ትምህርት ነው።
አታውቅም አንተ።
መዝሙር ብሎ እየነገረ መዝሙር ብሎ እየነገረ ለተዘመረለት ሰው እየነገረ ትምህርት ነው ትላለህ።
ኧረ እባክህ ጸሎት የለውም? ጸሎት የለውም? ጸሎት የለውም ወይ? አለማወቅህ አለማወቅህ መዝሙረ ዳዊት ስለተባለ መዝሙር ብቻ ይመስልሃል።
ትምህርት ነው።
መዝሙረ ዳዊት ስለተባለ መዝሙር ብቻ ይመስልሃል።
ነው እንዴ?
ይኸውልህ አታውቀውም፣ አታውቀውም።
የትንቢት መጽሐፍ ነው።
ማቴዎስ ወንጌል ምዕራፍ 5 ላይ ማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ይላል፣ የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና ይላል።
የትንቢት መጽሐፍ ነው brother። የትንቢት መጽሐፍ ነው ወይ? የትንቢት መጽሐፍ ነው ወይ? የትንቢት መጽሐፍ ነው።
የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል።
መዝሙረ ዳዊት የትንቢት መጽሐፍ ነው ወይ?
ምስጉኖች ናቸው ይላል።
አንተ በስመ አብ እንዴ!
መዝሙረ ዳዊት የትንቢት መጽሐፍ ነው?
ዝም ብለህ አታውቅም። አንተ ጆሮን ደፍነህ ነው ዝም ብለህ የምታወራው።
መልስ።
ይሄ አንደበትህ መኪና አስገዝቶልሃል።
የሳለውን
የዘላለምን ሕይወት ግን አሳጥቶሃል ወዳጄ።
አንተ በስመ አብ አድንም።
የአንደበትህ የአንደበትህ ይሄ እንዲህ ጩኸት ዝም ብሎ ጩኸትህ የምትለው መስኪን አስገዝቶልሃል።
እኛ ልክ ነን። ለቅዱሳን ስንዘምር ልክ ነን። ሌላ
ኢየሱስን ግን ሕያው የሆነውን ጌታ ኢየሱስ ግን ርኅሩኅን ጌታ ግን አሳጥቶሃል።
ለምን ወጣ? ለምን ወጣ?
በቃ ይሄ ነው በቃ።
ለምን ወጣ?
አንተ ስለ ተስካር እንኳን አታውቅም።
ሁለት መልስ የለም።
ስለ ተስካር ከሌሎች ጋር ስታወራ ምንም የምታውቀው ነገር እውቀት አልባ እውቀት አልባ የሚጮህ ጸናጽል ነህ አንተ።
ሁለት መልስ የለም። ዜሮ። ሁለት መልስ መመለስ አልቻልክም። ዜሮ። ሌላ ለምን ወጣ? ለምን ወጣ?
አንተ የሚጮህ ዝም ብለህ ቆርቆሮ ታውቃለህ?
ታወራ? ለምን ወጣ? ለምን ወጣ?
ቆርቆሮ ነህ በቃ። እንዲህ ሲነኩት ክል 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 እንደሚለው በቃ እንደሱ ነህ አንተ እንጂ ከዚህ ውጭ እውቀት የሚባል ነገር የለህም።
እሺ፣ ስለ ስድቡ አመሰግናለሁ። እግዚአብሔር ያክብርልኝ። ስለ ስድቡ ጴንጤ ተሳዳቢ መሆኑን እያሳየ ነው።
ለሆድህ ነው የምትኖረው፣ ለሆድህ ነው የምትሞተው።
አመሰግናለሁ። Thank you።
ለዚህም ነው ያለው።
ለምን ወጣ?
ይኸውልህ ልንገርህ፣ ኢየሱስ ክርስቶስ አላመሰገንም።
ለምን ወጣ?
ኢየሱስ ክርስቶስ እዚህ ጋር አንቀጸ ብፁዓን የሚባለው መጽሐፍ ይኸውልህ ከሰማው አንቀጸ ብፁዓን የሚባለው ወይም ደግሞ የማቴዎስ ወንጌል ምዕራፍ 5 እስከ 8 ድረስ ያለው ምስጉን ናቸው እያለ ኢየሱስ ክርስቶስ ሰዎችን አመሰገነ፣ ለሰዎች ዘመረልት ነው።
ለምን ወጣ? ለምን ወጣ? መልስ የለም። ይኸውልህ ለቅዱሳን
አታውቅም። ይኸውልህ እውቀት የሚባል ነገር የለም። ዝም ብለህ ነው የምትጮኸው፣ ትጮኻለህ። ያው ይሄ ጩኸትህ ደግሞ በኦርቶዶክሳውያን የሚወደድ በመሆኑ ያው መኪና አስገዝቶላል። ከዚህ የባሰ ግን ምንም ልታመጣ አትችልም።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ይኸውልህና ይሄ መዝሙር ስለተባለ መዝሙር አይደለም። መዝሙር ስለተባለ መዝሙር ብቻ አይደለም፣ ጸሎትም አለበት፣ ትምህርት አለበት፣ ብዙ ነገር አለበት።
ሁለተኛ ይኸውልህ፣ ሁለተኛ መልስ የለህም። ይኸውልህ፣ ሁለተኛ መልስ የለህም።
ይኸውልህ ዝም ብለህ መዝሙረ ዳዊት
ሶስተኛ ለምን ወጣ? ለምን ወጣ?
አስረኛ ምናምን በል።
ሶስተኛ ለምን ወጣ?
ምንም ይኸውልህ የምታውቀው ነገር የለም።
ምክንያት እየነገረን ሶስተኛ ትላንት ጣዖት አምላኪ
ጸሎት
ሶስተኛ ለምን ወጣ?
ናቸው ኦርቶዶክስ እያለ አልሰማህም?
ምንድን ነው ምንድን ነው ሶስተኛ ያልከው?
እንደ
አንደኛው ምን ብለህ ነው?
አንተ ዝም በል።
ምንድን ነው?
ሶስተኛ ለምን ወጣ? ለምን ወጣ?
ይኸውልህ ዝም ብለህ ጩህ። አንተ ይኸውልህ ጩህ። ይሄ ምላስህ የሆነ ነገር ለምድራዊ ነገር ቃሪያ ሽንኩርት ይገዛልሃል።
ለምን ወጣ? ሶስተኛ ለምን ወጣ? ከኦርቶዶክስ ለምን ወጣ?
ከዛ ውጭ ግን ምንም አታመጣም።
ሶስተኛ መልስልኝ። ሶስተኛ መልስልኝ። ለምን ወጣ? መልስ። ሶስተኛ ለምን ወጣ?
ነገርኩህ እኮ አምልኮ ተጣዖት የእግዚአብሔር ቃል ስለሚሸቃቀጥ የእግዚአብሔር ቃል ይሸቃቀጣል።
እሱማ መልስ የለህም። በቃ በአንደኝነት ይኸውልህ መልስ የለህም። ሁለተኛ ዝማሬ አልክ፣ መልስ የለህም።
የእግዚአብሔር ቃል ይሸቃቀጣል።
ሶስተኛ ለምን ወጣ?
የእግዚአብሔር ቃል ይሸቀጣል። የእግዚአብሔር ቃል ይሸቃቀጣል።
እሺ ከእግዚአብሔር ቃል አንዴ አንዴ ከመጽሐፍ ቅዱስ ይኸው እኔ ዝም እላለሁ። ከመጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሳተችበትን አስተምሮ ከመጽሐፍ ቅዱስ አንዴ ዝም በል አንተ ክርስቲያን ከመጽሐፍ ቅዱስ የኦርቶዶክስ
ቆይ ቆይ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ቆይ ቆይ ደምረው ቆይ
ቆይ እሺ ላሳየው ላሳየው ግድ የለም።
የሳተችበትን አስተምሮ አሳየኝ። አንድ አምጣ።
እሺ አሳይሃለሁ።
አምጣ። አንብብ አንብብ፣ ቪዲዮ አድርግ።
እሺ የማቴዎስ ወንጌል የማቴዎስ አልከፍትም።
ቪዲዮ ክፈት። እሺ።
ቪዲዮ ለምን እከፍታለሁ?
ለምን ትፈራለህ? ቪዲዮ ክፈት እንጂ ምን ያስፈራል?
ኧረ አልፈራም። ማን ነው ፈራ?
ቪዲዮ ክፈት፣ እንደዚህ እንየዋ፣ የምታሳየንን እንየው። ቪዲዮ ክፈት። እሺ ማቴዎስ ወንጌል ምዕራፍ ስንት?
አንደኛው ከማቴዎስ ወንጌል ነው የምጀምርልህ። ከማቴዎስ ወንጌል የማቴዎስን ወንጌል እንዴት እንደተሸቀጠ አሳያለሁ። የማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ከቁጥር 19 ጀምሬ እነግርሃለሁ። የተሸቀጠውን ነው የምነግርህ። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢይ በጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ትርጓሜው እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል። እዚህ ጋር ይኸውልና ድንግል ማርያም የመጀመሪያው የዮሴፍ እጮኛ አይደለችም ትላለች። ስማ ይኸውልህ፣ ና ስማ፣ ወዴት ትሄዳለህ? ና ና ና ና ና ና ና ና፣ ወዴት ትሄዳለህ? Mute ነህ፣ mute ነህ፣ mute ነህ። ና አሳያለሁ፣ አጠጣለሁ ገና
ወንጌል ሲነበብ እንደዛ ነው። ወንጌል እኮ አይወድም።
ይኸውልህ አሳያለሁ ገና።
እሱ ስዕሉን ተሸክሞ መሄድ ነው የሚወደው።
አንዴ ይቅርታ፣ አንተ እሺ፣ ቀጥል ቀጥል።
እሺ ዮሴፍ የማርያም እጮኛ ነው አይደለም? እሺ ዮሴፍ የማርያም እጮኛ ነው አይደለም?
መጥቻለሁ። Okay፣ ዮሴፍ
ኦርቶዶክሳውያን እየሰማችሁ
እጮኛ ነው።
እጮኛ ማለት ምን ማለት ነው? ባል ነው አይደለም? ለባል የተዘጋጀ ነው አይደለም?
ጠባቂ ማለት ነው።
እጮኛ ጠባቂ የሚለውን አሳየኝ።
እ?
እጮኛ ጠባቂ የሚለውን አሳየኝ። እጮኛ ጠባቂ የሚለውን ታሳየኛል።
ተርጉም
አሳየኝ። አሁን አሳየኝ።
እጮኛ
እጮኛ ጠባቂ መሆኑን አሳየኝ። የምን ጠባቂ? የበግ ጠባቂ?
ጳውሎስ ምን አዳምጠኝ፣ አዳምጠኝ።
የበግ ጠባቂ ነው ወይ? የበግ ጠባቂ ነው ወይ?
አዳምጠኝ።
የበግ ጠባቂ ነው ወይ ንገረኝ።
እኮ እኔም ላውራ።
የበግ ጠባቂ ነው ወይ ንገረኝ።
ስማኝ፣ እናንተን
እሺ የምን ጠባቂ ነው ንገረኝ።
እናንተን ለክርስቶስ እጮኛ አድርጌ ሾሜያቸዋለሁ ይላል እና ኢየሱስ እጮኛ አለው?
በትክክል በትክክል።
ኢየሱስ እጮኛ አለው ወይ?
አዎ ኢየሱስ ክርስቶስ ሙሽራችን ነው። አዎ ኢየሱስ ሙሽራችን ነው። የቤተ ክርስቲያን ባሏ ነው። አዎ።
እጮኛ ማለት ጠባቂ ማለት ነው። ሌላ ጥያቄ አለ?
ይኸውልህ ማራናታ ይላሉ።
ሌላ ጥያቄ ሌላ ጥያቄ አለ ወይ?
ሙሽራውና ሙሽሪትና መንፈሱ ይኸውልህ ስማኝ፣ ሙሽሪትና መንፈሱ ስማ፣ ይኸውልህ አታውቅም እኮ አንተ ዝም ብለህ ነው የምትጮኸው።
ሌላ ጥያቄ አለ? ሌላ ከመጽሐፍ ቅዱስ ሌላ ጥያቄ አለ ወይ? አለ ወይ?
ይኸውልህ ላሳይህ።
ዳሜ ባዶነትን አሳየን። በእውነት
እየነገርኩህ ነው።
ሙሽራውና
ጠባቂ ብዬ መልሼልሃለሁ።
በስመ አብ።
ይኸውልህ
ሌላ ጥያቄ፣ ሌላ ጥያቄ ከመጽሐፍ ቅዱስ ቀጥል።
ሙሽራውና ሙሽሪትና መንፈሱ ና ይላሉ ይላል።
ቀጥል።
ሙሽሪትና መንፈሱ ስማኝ፣ ይኸውልህ
የቱ ጋር ነው የተጋቡት? ቆይ ቆይ ቆይ፣ አሁን ናና ማለት ነው ዮሴፍና ማርያም የቱ ጋር ሰርግ ያደረጉት?
ይኸውልህ ኢየሱስ ክርስቶስ
የቱ ጋር ነው ሰርግ ያደረጉት? የቱ ጋር ነው ሰርግ ያደረጉት?
ይኸው እዚህ ጋር ለመውሰድ አትፍራ አለ።
የቱ ጋር እጮኛ ነው ያለው እንጂ ሰርግ አድርገዋል?
ሰርግ መደረግ ሰርግ መደረግ
ሰርግ አድርገዋል ወይ? ሰርግ አድርገዋል?
አዎ ተደርጓል።
ቀለበት ኪዳን አስሮላታል።
አዎ ተደርጓል። የበኩር ልጇን የበኩር ልጇን እስክትወልድ ድረስ አላወቃትም ይላል።
የቱ ጋር ማስረጃ አምጣ። ማስረጃ አምጣ። ማስረጃ ማስረጃ አምጣ።
የበኩር ልጇን እስክትወልድ ድረስ አላወቃትም አላወቃትም።
ሰርግ ያደረጉበትን ማስረጃ
ስሟን አይደለም አላወቃትም፣ ዘሯን አይደለም አላወቃትም፣ ነገዷን አይደለም አላወቃትም፣ ሰፈሯን አይደለም አላወቃትም የሚለው ይኸውልህ አብርሃምም ሳራን አወቃት፣ ወንድ ልጅም ጸነሰች ይላል።
በኩር ማለት ስማኝ፣ በቃ አለቀ። አወቃት የሚል አለ?
እንደዚህ ነው።
አወቃት አወቃት የሚል አለ ወይ?
ይስሐቅም ይስሐቅም ሚስቱን አወቀ ጸነሰችም ይላል።
አወቃት የሚል አለ ወይ? አወቃት።
ይኸውልህ
ይኸው አዳምጣ። ማርያምንም አወቃት። ከዛ በኋላ የመጀመሪያ ወንድ ልጅን ወለደች የሚል አለ።
አላወቃትም እኮ ነው የሚለው። እስከምትወልድ ድረስ እስከምትወልድ ድረስ ስማኝ፣ ይኸውልህ እስከምትወልድ ድረስ አላወቃትም።
ይኸውልህ ከኢየሱስ ቀጥሎ ሁለተኛ ወንድ ልጅን ወለደች የሚል አለ ወይ?
ከወለደች በኋላ ግን አውቋታል። አንድ ኮራብት የተደረገው የመጀመሪያው ይሄ ነው።
ለምን አታዳምጥም?
የመጀመሪያው ይሄ ነው።
አዳምጠኛ፣ አዳምጠኝ። ይኸውልህ ድንግል ማርያም ዮሴፍ ከተገናኛት በኋላ ወንድ ልጅን ሁለተኛ ወንድ ልጅን ወለደች የሚል መጽሐፍ ቅዱስ ላይ ቀጥል።
እግዚአብሔር ማርያምን በልጆች ባርኳታል። ይኸውልህ እንዲህ አይነት ጩኸት ነው የምትጮኸው። ባዶ ጸናጽል፣ ባዶ ቆርቆሮ ነው የምልህ ለዚህ ነው።
ቀጥል።
ቆርቆሮ ነው።
ስድቡን አመሰግናለሁ።
በቃ አለቀ። ምንም ዝም ብለህ መጯጯህ፣ ዝም ብለህ መጯጯህ።
ለስድቡ አመሰግናለሁ። ቀጥል።
ደግሞ በቃ gift ምናምን ነገር ይሰጡሃል።
ወንድ ልጅ ወለደች የሚል አሳየኝ።
እንደዚህ ትጯጯሃላችሁ፣
አሳይ
ቆይ ቆይ
እውቀት ያላቸው እውቀት አለ ምናምን እንደዚህ እንደዚህ እንደዚህ።
አሳየኝ። ወንድ ልጅ ወለደች የሚል አሳየኝ። አሳየኝ።
ከኔ ጋር እናውራ።
መዝሙረ ዳዊት እኮ መዝሙር ነው። መዝሙር ብሎ እንዴት
አሳየኝ።
ቆይ ቆይ አንድ ጊዜ ቆይ።
ወንድ ልጅ ወልዳለች የሚል አሳይ። ይኸውልህ ያዕቆብም ይላል ከራሔል ጋር ግንኙነት አደረገ።
እኔ በግዕዝም በአማርኛም ነው የማውቀው።
ከዛስ ይኸውልህ
አንተ መዝሙረ ዳዊት ትቀልዳለህ።
አስተሪያ አንድ ጊዜ
ያዕቆብ ከራሔል ጋር ግንኙነት አደረገ። ማንን ወለደ ይላል? ዮሴፍንና ቢንያምን ወለደ ይላል። ቃል በቃል ለድንግል ማርያም አንዴ
አስተሪያ
አቤት አቤት።
ለድንግል አንዴ brother ዝም በል።
ከኔ ጋር ያውራ። ቆይ ከኔ ጋር እናውራ። ቆይ እኔ ላውራ።
ለድንግል ማርያም ለድንግል ማርያም ይህ የተጻፈበትን
ምንም በቃ ጩኸት ነው የሚጮኸው። እንደዚህ ነው የሚጮኸው። እንደዚህ ካልጮኸ ይኸውልህ በኋላ
ቆይ እኔ ላውራ።
አሳይ ነው የምልህ።
ቆይ
አሳይ
ጉድ አደረጋችሁ ምናምን
አስተሪያ
አሳይ ነው የምልህ።
ላይ
ድንግል ማርያም
አንድ ጊዜ
በቃ ከዛ በኋላ አንጫጫቸው እንደዚህ ያደረጋቸው
ያደረገችበትን አሳይ።
እኔ ላውራ።
ምናምን የሚል ርዕስ ይሰጠውና
እኔ ላውራ።
አሳይ።
ዩቲዩብ ላይ ይለቀቅለታል።
ይኸውልህ brother እየነገርኩህ ነው።
ይሄ ነው በቃ ቢዝነሱ።
ቆይ
ልጁ ይሄ ነው።
እኔ
ከኔ ጋር ያውራ።
ሰውየው ይሄ ነው ቢዝነሱ።
ክርስቲያን የምትባል ለምን ዝም አትልም?
በቃ ቆርቆ ነገር ነው እንዲህ።
አባ ክርስቲያን ጴንጤ ነህ?
ቆይ አንድ ጊዜ ደምረው ከኔ ጋር እናውራ።
አይቻ ከአንተ ጋር አላወራም፣ ከእሱ ጋር ነው የማወራው።
አይ ከኔ ጋር ቆይ ስለ ጥምቀት ከኔ ጋር እናውራ።
አሁን ወንድማችን ወንድማችን የማወራው ማለት ነው። ይኸው ወንድማችን የማወራው በመጀመሪያ ዮሴፍና ማርያም እዚህ ቦታ ላይ ሰርግ አደረጉ የሚል አንድ፣ ሁለተኛ ዮሴፍ ከማርያም ጋር አላወቃትም ነው የሚለው።
ከኔ ጋር ከኔ ጋር አውራ። እሱ አቁሟል።
አውቋት ዮሴፍ የዮሴፍ የመጀመሪያ ልጅ እንደዚህ ተወለደ የሚል ከመጽሐፍ ቅዱስ አሳየኝ።
ደምረው አንደኛ እድሜ ትልቅ ነው አይደል?
ቀጥል።
ትልቅ ሰው ነህ አይደል? ደምረው እንደ እድሜ አውራ።
ቀጥል። አንዴ brother፣ አንዴ brother፣ አንዴ አንዴ ወንድማችን አንዴ አንዴ
አረ አያወራም እሱ። ቆይ ከኔ ጋር እናውራ።
ውስጥ እኮ ነው የምትገባው አንተ።
አንዴ ወንድማችን
አትሰማም። ሰው
ቀጥታ ነው የምትገባው።
አሁን መልስ።
ከኔ ጋር እናውራ። ስለ ጥምቀት ከኔ ጋር እናውራ።
ይሄንን መልስ።
ስለ ጥምቀት።
መልስ፣ ምን ልመልስ?
አዎ።
በቆይ ቆይ ልመልስ፣ ግድ የለም።
ኧረ ቆይ።
አዎ አዳም።
የሚጠይቀኝን እኔ የደምረው አእምሮ የደምረው ጭንቅላትን እውቀቷን እንዲህ የሆነቿን እውቀት ዛሬ አፈርጥለታለሁ።
ዮሴፍ ማርያምን ዮሴፍም አዳምጠኛ። እሺ
ቆይ ከኔ ጋር ያውራ። ስለ ጥምቀት ከኔ ጋር ያውራ።
ግድ የለም፣ ኧረ ግድ የለም፣ ተገናኝተናል።
እኔ እስራኤላዊ
እግዚአብሔር ይመስገን።
ረጋ በሉ።
እግዚአብሔር ይመስገን። አሁን የፈለገውና ይኸው ድንግል ማርያም እንደወለደች አሳያለሁ።
ዮሴፍ ይኸው ዮሴፍ እሺ thank you።
ድንግል ማርያም እንደወለደች አሳያለሁ።
እሺ ይኸው ጥያቄውን ስማኛ፣ ጥያቄውን ስማኝ። ዮሴፍ ማርያምን አወቃት፣ ከዛስ ለዮሴፍም የመጀመሪያ ልጅ ተወለደለት የሚል የመጽሐፍ ቅዱስ ክፍል አሳየኝ። ቀጥል።
እኮ ይሄ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ይኸውልህ ስማኝ፣ ሁለተኛ ግን ከበኩር ልጆች በኋላ ደግሞ እንደወለደች ደግሞ አሳያለሁ።
ያወቀባት አወቃት የሚለውን አምጣ። አላወቃትምና አወቃት ይለያያል። አወቃት የሚል ይኸውልህ ዮሴፍ ማርያምን አወቃት የሚል አሳየኝ።
ከኔ ጋር አውራ፣ ደምረው።
ቶሎ በል።
እንዴ ይኸውልህ
ደምረው ከኔ ጋር አውራ።
ቶሎ መልስ ነው
አላወቃትም ማለት እኮ የተወሰነ የበኩር ልጇን እግዚአብሔር የተለየች በመሆኗ
ስለ ጥምቀት እያወራን
እኔ የምፈልገው እኔ የምፈልገው መልስ ነው።
ድንግል ማርያም ኢየሱስ ክርስቶስ የሚወለድበት ማህፀን በመሆኑ ምንም አይነት ሌላ ዘር እንዳይጨመርበት ዮሴፍ እስከዛ ድረስ አላወቃትም።
የምፈልገው መልስ።
ግን ከወለደች በኋላ ግን ልጇን የበኩር ልጇን ከወለደች በኋላ ግን አውቋታል።
መልስ ነው
ማንኛውም እንደዚህ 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 ያደረገ የሚል
ደምረው ቆይ ቆይ አስተሪያ
ዮሴፍ የመጀመሪያ ልጅ
ጋብቻ ጋብቻ የሚል አብርሃምና ሳራ ተጋቡ የሚል አታገኝልኝም።
አስተሪያ አንድ ጊዜ
ዮሴፍ
አስተሪያ
አብርሃምና ሳራ ተጋቡ የሚል አታገኝልኝም።
ወንድሜ ለዮሴፍ የመጀመሪያ ልጅ የተባለውን ንገረኝ።
ሐናና ሕልቃና ተጋቡ የሚል አታገኝልኝም። አብርሃምና
አውቋት የተወለደለትን ቀጥል።
አስተሪያ አንድ ጊዜ አስተሪያ አንድ ጊዜ አስተሪያ ቆይ
ሐናና ኢያቄም ተጋቡ የሚል አታገኝልኝም። የለም እንዲህ አይነት ነገር ወዳጅ፣ ዝም ብለህ ከሌለ የለም ነው። ዝም ብለህ ትተዋለህ።
ማርያም ማርያም በሉ፣ ማርያም ማርያም በሉ ሁላችሁም comment ላይ
ይሄ ምላስህ
አስተሪያ ቆይ አንድ ጊዜ አስተሪያ አንድ ጊዜ ከኔ ጋር እንደ ትልቅ ሰው ያውራ ቀስ ብሎ።
ኢየሱስ ክርስቶስ ያድናል። ይኸውልህ እንደዚህ ነው። ውሃ እየጠጣ ውሃ እየጠጣ ቆይ ላሳይ፣
ቀይር፣ በቃ ቀይር፣ ቀይር፣
ከኔ ጋር እናውራ።
ልጆቿን ላሳይ፣ ልጆቿን ላሳይ፣ ልጆቿን ላሳይ፣ ልጆቿን ላሳይ፣
ቀይር፣ ቀይር፣
ልጆቿን አሳየውና ከኔ ጋር ያውራ።
ልጆቿን ላሳይ፣ ልጆቿን ላሳይ፣ ይኸው ልጆቿን ላሳይ።
ክርስቲያን
እግዚአብሔር በልጅ ነው የባረካት። ልጆች በረከቶች ናቸው። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር እንዴት በልጆች እንደባረካት ላሳይ። እግዚአብሔር እንዴት በልጆች ባርኳት እንደኖረች ላሳይ። ድንግል ማርያም በልጆች የተባረከች ነች። ክብር ለእግዚአብሔር ይሁን። ድንግል ማርያም በልጆች የተባረከች ነች።
ስለ ጥምቀት እናወራለን።
ድንግል ማርያም በልጆች ተባርካለች። ላሳይ። ያልባል ገና ገና ያልባል፣ ጸጉሩ ይመለጣል ገና።
ዮሴፍ የመጀመሪያ ልጅ የተባለው መጽሐፍ ቅዱስ
አሁን ድንግል ማርያም በልጆች እግዚአብሔር እንደባረካት ማርያም ላይ ሲመጣ ልጆች እርግማን ሊሆኑ አይችሉም። ልጆች በረከቶች ናቸው። ድንግል ማርያም ላይ ሲመጣ በረከት እርግማን አይሆንም በጭራሽ። ማርያም በልጆች ተባርካለች፣ በሌሎች ልጆችም ተባርካለች። ኢየሱስ ክርስቶስን ወልዳለች። ስለዚህ በሌሎች ልጆች እንደተባረከች አራት ልጆች እንደወለደች ላሳይ። ድንግል ማርያም በልጆች የተባረከች ናት። በረከት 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 ሆኖላታል።
ቆይ አንተ ደሜ ትልቅ ሰው አይደለም እንዴ አንተ?
ቀይር፣ ቀይር፣ ቀይር። ሌላ ተቀያሪ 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 ሌላ ሰው
ቆይ ቆይ አርያ ቆይ ደምረው ቆይ ቆይ አትጩህ መጀመሪያ ቆይ ተረጋጋ።
አለ ሌላ ተቀያሪ።
ቆይ ቆይ ተረጋጋ። እንደ ትልቅ ሰው ሁን። ትልቅ ነገር ዝም በል ቆይ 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 መጀመሪያ ቀስ በል ተረጋጋ።
Brother judgment ኡን ተውና judgment ኡን ተውና ይኸውልህ judgment ኡን ተውና ቦታ ቀይርና ቦታ ቀይር። ይኸውልህ አዳምጠኝ።
ቆይ ቆይ አትጩህ።
ይኸውልህ ተረጋጋ ምናምን መልክ አትስራ።
ቆይ
ይኸውልህ እኔ በጣም ቲክቶክ ላይ ይኸውልህ ጥርሴን ነው የነቀልኩት። መልስ አትስራ።
ቀስ በል ነው የምልህ። መጀመሪያ ትልቅ ሰው ነህ።
መልክ አትስራ።
አሁን ከኔ ጋር ቆይ ቆይ ቆይ
እኔ ላይ መልክ እንዳሰራ መልክ እንዳሰራ አሁን እየተጠየቀው ጥያቄ የምትመልስ ከሆነ አቅም ካለ አዳምጠኛ አዳምጣሽ አንተ
እኔ በመለፍለፍ ቆይ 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 ዝም በል ቆይ ስማ ቆይ ቆይ ዝም በል
ጠየቅና ምን አስጠፋህና ነው? አንተ ምን ታውቃለህና ነው? ኧረ እባክህ ኧረ እባክህ እንደ ሰው ሁን።
አትለፍልፍ።
ራስህን እወቅ መጀመሪያ ራስህን እወቅ። በእውነት አንተ እንደሚጮህ ቆርቆሮ ነው። ምንም አይነት እውቀት የሚባል ነገር የለም። ሲጀመር የአንተ እውቀት ማንንም ሊያሳቅቅ አይችልም። በነገራችን ላይ ባዶ እንደዚህ በማለት ፖለቲካ በመስራት አንተ ለምደህበታል። እኔ ግን የምልህ የአንተ እውቀት ይኸውልህ የእኔን የቤት ሰራተኛ አይመጥንም።
አንድ ሰው አውራኝ። አረ እንደው በድንግል ማርያም ልለምናችሁ አንዳችሁ አውሩኝ።
ይኸውልህ ደሜ ቆይ መጀመሪያ እንደ ትልቅ ሰው ሁን፣ ተረጋጋ።
ቆይ ተው፣ እሱ መልክ አትስራና መጀመሪያ አንተና ሁለታችሁ ተነጋገሩና እኔ ላውራው እኔ ላውራው ተባባሉ፣ ተፈቃቀዱ። ማንም ጣልቃ
አውራልህ። ቆይ ቆይ ተረጋጋ መጀመሪያ። እኔ እኮ አሁን አህዛብ ጋር ማውራት የሚከብደኝ እኮ ረጋ ብላችሁ
ይኸውልህ አሕዛብ ምናምን መልክ እንዳሰራ
ቆይ
በትክክል በእውነት ክርስቲያን እግዚአብሔር ይባርክ።
ቆይ ቆይ እኔ አሁን ተረጋጋ።
ይኸውልህ አዳምጠኝ፣ እምልህን ስማኝ።
መጀመሪያ ተረጋጋ።
ጣልቃ እንዳይገባ ጣልቃ ካልገባ
ትልቅ ሰው ነህ፣ እንደ ትልቅ ሰው አውራ።
አሕዛብ ማለት ብዙ አማልክት የሚያመልኩ ማለት ናቸው።
እሺ አንዳችሁ አውሩኛ እንዴ!
ደሜ እውቀት እውቀት ሸምት።
ኧረ አንድ ሰው አውራኝ።
ለማንኛውም አሕዛብ ማለት ብዙ አማልክትን የሚያመልኩ ማለት ናቸው።
ኧረ አንዳችሁ አውሩኝ በድንግል ማርያም።
እናንተ አንተን የሚገልጥ ትክክለኛ ገላጭ ስም ነው በነገራችን ላይ።
እሺ አንዳችሁ አውሩኝ።
እኮ ተረጋጋ መጀመሪያ እኮ ተረጋጋ።
አንድ ሰው አውራኝ። እሺ አንድ ሰው አውራኝ። እሺ አንዳችሁ አውሩኛ። ተረጋጋ ይላል።
ይቅርታ
እሱን አረጋጋው መጀመሪያ፣ እሱን አረጋጋው።
ደሜ ደምሮ እንዴት
ቆይ መላከ ቆይ መልአክ እንዳይገቡ
እኔ ይቅርታ ከዚህ ጋር አላወራም።
ከክርስቲያን ጋር አውራ እንጂ።
መልአክ እንዳይገቡ ይሄ አይመጥኑትም።
እኔ እንደዚህ እየጮኸ ከዚህ ጋር ማውራትም አልችልም።
ቆይ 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 መልአክ ይሄ ልጁ አይመጥኑትም።
እኔ ሌሎቻችሁ ቀጥሉና አውሩ።
እኔ አወራዋለሁ።
እኔ እንደዚህ የሚጮህ የሚያብሰው እድሜው በጣም ትልቅ ሆኖ ባለትዳር ሆኖ የሚጮህ ሰው ጋር ማውራት ይከብደኛል።
መልአክ እኔ አወራዋለሁ። አሁን አንዳችሁ ተነጋገሩና አንዳችሁ አውሩ። አንዳችሁ ችግር የለውም እንደፈለግ ተናገር።
እንደዚህ ከአይነት ሰው ጋር እኔ አላወራም።
አሁን አሁን መልስ መልስ ነው የምፈልገው።
የሚያወራ ካለ ቀጥሎ ከኔ ጋር ስለ ጥምቀት ከመጽሐፍ ቅዱስ ላይ እየገለጠ የሚያወራ ካለ እናውራ።
ጥያቄ ልጠይቅህ ዝም እላለሁ። mute አደርጋለሁ። አዳምጠኝ። ይኸውልህ አዳም ጥያቄ ጠይቃለሁ።
ከመጽሐፍ ቅዱስ ላይ እየገለጠ የሚያነብ ከሆነ
የተነሳው ማቴዎስ ወንጌል ምዕራፍ 1 አዳምጣ brother፣ ለምን አታዳምጥም እንዴ?
የሚያነብ ከሆነ መጽሐፍ ቅዱስ ላይ በስነ ስርዓት የተረዳ ካለ ሕግን የሚያውቅ ካለ ታናግን የሚያውቅ ካለ አዲስ ኪዳንን የሚያውቅ ካለ በስነ ስርዓት ከኔ ጋር አወራለሁ የሚል ካለ ያውራ።
ረጋ በል እያልክ ረጋ አትልም እንዴ አንተ? ረጋ ማለት ሳትችል ነው እንዴ ሰውን ረጋ በሉ የምትለው? ቆይ ሰውን ረጋ በሉ የምትለው አንተ ረጋ ማለት ሳትችል ነው እንዴ? አንተ ረጋ ማለት ሳትችል ሰው ረጋ በሉ እንዴት ትላለህ?
ስለ ጥምቀት በተለይ ስለ ጥምቀት
ረጋ በል እንዴት ትላለህ? አንተ ረጋ በሉ መረጋጋት ሳትችል መረጋጋት ሳትችል እንዴት ረጋ በሉ ትላለህ?
እነሱ የውሃ ጥምቀት ያድናል ሲሉ ስለሰማኋቸው የውሃ ጥምቀት እንደሚያድን ከመጽሐፍ ቅዱስ ላይ እየገለጠ የሚያሳይ ካለ በስነ ስርዓት ማውራት ይችላል።
እንዴት ረጋ በሉ ትላለህ? ምን አይነት ምን አይነት ድንዙዝ ራስ ነህ በእናትህ አንተ ምን አይነት ጭንቅላት ነው ያለ?
አሕዛብ ጋር ማውራት ይከብዳል። አሕዛብ ያልተገረዘ ኪዳን የሌለው ሸለፈታም ከእግዚአብሔር መንግስት ርቆ ያለ ሕዝብ ነው።
ምን አይነት ጭንቅላት ነው ያለ? አንተ ጭንቅላት ላይ ያለው ፊውዝ አቃጥላል። Brother አስተካክል። እየነገርኩ ነው። ጭንቅላት ላይ ፊውዝ አቃጥላል።
ስለዚህ አንድ አሕዛብ ጋር ለማውራት በራሱ ይከብዳል።
አስተካክል፣ አስተካክል።
ሶፊ ይቅርታ በጣም
መጀመሪያ አንተ መረጋጋት ሳትችል ሰውን ተረጋጋ ማለት አትችልም። ተረጋጋ መጀመሪያ አንተ አየህ፣ አንተ ተረጋጋና ሰውን ረጋ በል ማለት ነው።
ልታብድ ነው። በእንደዚህ ሁኔታ ከቀጠልክማ ታብዳለህ። የምር
የምጠይቅ ጥያቄ አንድና አንድ ነው።
ልታብድ ነው ዳሜ። በስመ አብ ታሳዝናለህ።
የምጠይቅ ጥያቄ አንድና አንድ ነው።
ጌታን
ማቴዎስ ወንጌል ምዕራፍ 1 ቁጥር 30 18 ላይ ከ19 ጀምሮ አዳምጥ፣ አዳምጠኝ፣ አዳምጥ፣ አዳምጥ።
አንደኛ ይኸው ቤኪ ሰውየው ይጠጣል፣ ብዙ ጊዜ መጠጥ ይጠጣል። ገብቶሃል? መጠጥ ስለሚጠጣ ምንም ሌላ ሰው አይሰማም። ምላሱ ተያይዟል፣ ምላሱ ያስታውቃል።
ደሜ ማለት king ነው
አታየውም?
አሁን እኮ ክርስቲያን እሱ አይደለም እኮ እያወራ ያለው አንድ ሁለቴ
brother፣ king ነው ደሜ ማለት king ነው ደሜ
መጠጥ ነው
ያለው የወሰደው ነገር እኮ ነው እንደዚህ power ሰጥቶ እያወራ ያለው።
ማለት king ነው። ደሜ ይችላል።
የሚያደርገው እንግዲህ በሰባት እጥፍ አይደል የሚገባ
ደሜ ይችላል። ሁላችሁም ደሜ
ከመጽሐፍ
ምክር አልሰማም ደሜ።
ይችላል
ያንን የተቀደሱበትን
አረቄ ጠጥተህ live አትግባ ሲባል አትሰማም።
Comment ላይ ደሜ ይችላል በሉ። ደሜ
ይላል እኮ
ጠጥተህ ትገባለህ፣ እዚህ ትጮኻለህ።
ይችላል በሉ። Comment ላይ ደሜ ይችላል በሉ።
ሰባት እጥፍ ነው ሰባት እጥፍ ነው የሚገባበት።
ሶስት ሰው፣ ሶስት ሰው፣ ሶስት አራት ግባ። ማን አለ?
በአረቄ መንፈስ የገባ መንፈስ
አቤት
አራተኛ
በአረቄ መንፈስ
አሁን በቃ አንጫጫቸው።
አራተኛ ግባ።
ይኸውልና አንድ ጊዜ አንድ ጊዜ አንድ ጊዜ ደሜ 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 ደሜ
አራተኛ ግባ ነው እኮ የምልህ። አራተኛ
ይቅርታ እኔ እንደዚህ አይነት ሰው ጋር
ይኸውልህ ከዛ በኋላ
አራተኛ ግባ ነው የምልህ።
ስለማይመጥነኝም አላወራም።
አንጫጫቸው የሚል ርዕስ ይሰጥህና በቃ በዩቲዩብ ትቀመጣለህ።
አራተኛ ግባ። ና ሰብሰብ በልና
አንጫጫቸው አቶ
ይቅርታ እኔ
ሰብሰብ በልና ና
አንጫጫቸው።
አስተሪያ አስተሪያ አስተሪያ
ና ግባ። ሰብሰብ በልና ግባ ግባ ሰብሰብ በልና የምጠይቅ ጥያቄ ዮሴፍ
አስተሪያ
አቤት አቤት።
አወቃት የመጀመሪያ ልጅንም አገኘ የሚል የመጽሐፍ ቅዱስ ክፍል ንገረኝ።
አሁንም ጣዖት ማምለክ አለ እንደ ኢትዮጵያ ውስጥ አልቀረም።
ክርስቲያን የምትባለው ቀጥል።
ምን ምን ምን
ጣዖት ማምለክ አሁንም አለ አልቀረም።
ይኸውልህ ዮሴፍ ዮሴፍ አወቃት የመጀመሪያ ልጇን ይኸው የመጀመሪያ ልጇን ወለደች።
እንዲ አምልኮ ጣዖት እኮ ነው እንደዚህ የሚያደርገው። አሁን እኮ ማርያም ተነካችብኝ እኮ ነው እንደዚህ እንደዚህ እኮ እንትን የሚያደርገው የሞተችዋ በህይወት የሌለችዋ በዚህ በምድር ላይ የማትገኘዋ በቦታ
ከማ ከዮሴፍ አሳይ አሳይ
እኮ ጣዖት
የተወሰነችዋ
አሳይ ነው የምልህ።
አምላኪ እኮ አሁን ኢትዮጵያውያኖች እኮ ጣዖት
እንኳን እርግጠኛ
ጣዖት ምናምን
አምላኪ ናቸው።
የማንሆንባት የፍርድ ቀን
አልቀረም፣ አሁንም
ጣዖት ትላለህ።
ገና የምትጠብቀዋን ማርያምን
አልቀረም።
እኛ እንደዚህ ነን።
ሰላም ለኪ እያለ ሐርና ምናምን ፈትል እያለ ሐርና ወርቁን ስታስማማ እያለ ሸማኔ አደረጋት። ሸማኔዋ ማርያም
ስለ ጥምቀት እኮ ነው የትናንት መስፍን
ሐርና ወርቅ የምትመስለዋ ሸማኔዋ ማርያም።
መልስ የለም።
መስፍን የሚባለው ከታች ያለው ልጅ ውሃ ጥምቀት ያድናል እያለ ሲያወራ ሰምቼው ነው ማታ።
ጴንጤ መልስ የለውም።
ጥምቀት
ጥምቀት የውሃ ጥምቀት ያድናል እያለ ትናንትና ጠዋት ሲለፈልፍ ነበር።
ከመለስክ እኔ ዛሬ አደንቃለሁ። ያለ ውሃ ጥምቀት ምንም የምታውቀው ነገር የለም። ውሃ ውሃ ይላል። እንደው ምን አይነት እንደው ውሃ አምላክ
ኧረ ደሜ ለ gift ብለህ እንደዛ አንተ ያዳነን ኢየሱስን አትርሳ። በእውነት ታሳዝናለህ ደሜ።
መስፍን የሚባለው ይሄ ከታች ላይ ከአንተ ስር ያለው አስተሪያ የውሃ ጥምቀት ያድናል፣ የውሃ ጥምቀት
አቤት አቤት።
እኛ ኦርቶዶክሳውያን እንደዚህ ነን።
ያድናል እያለ ሰምቼው
እ?
መቼ ይጠመቃሉ?
ከእሱ ጋር ላወራ ነበር።
ለእግዚአብሔር የቀረብን ነን እኛ ኦርቶዶክሳውያን።
ሲጀምር ውሃ ጥምቀት የሚባል ነገር የላቸውም። ውሃና ቅባ ሜሮን የሚባል አለ። ያለ ሜሮን ከሆነ ሲጀምር ጥምቀት አይሰራም። በኦርቶዶክስ ጥምቀት የሚሉ ውሸታቸው ነው። ቅባ ሜሮን የሚል የሚጨመር አለ።
እኮ እንትን እኮ ነው አስተሪያ ምን መሰለህ፣ ያው አሕዛብ ናቸው።
ሌላ የሚጨምሩበት ማለት ነው እንጂ የውሃ ጥምቀት ብቻውን አያድንም።
አሕዛብ ከእግዚአብሔር መንግስት ርቆ ያለ አይደል?
ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን።
ኧረ በማርያም ስም አትነግድ ደሜ። በስመ አብ።
በስነ ስርዓት እስቲ ከኔ ጋር ያውራ።
የኛ አባት የኛ የኛ ንጉስ የኛ ንጉስ ከጣዖት እኩል የማናመልክ ከጣዖት እኩል የማናመልክ
በማርያም ስም አረቄ ጠጥተህ ትመጣለህ። በጣም ታሳዝናለህ በእውነት እች ጨዋ ሴት በእናንተ በእናንተ አፍ ክብር አጣች በእውነት።
ከጣዖት እኩል የሚመለክ ስንት 1000 ምናምን ታቦታት ከመካከላቸው አንዱ የሆነ
የሚጠንቁሉት እኮ ጠንቋዮች ናቸው እኮ።
ሙሴ ኢትዮጵያ ላይ የተወለደው አሉ እኮ ደግሞ።
እግዚአብሔር ማረን፣ እግዚአብሔር ማረን።
ሌላ ማንም አይምረንም። እግዚአብሔር ነው ምሕረት የሚያደርግልን። እኛ ኦርቶዶክሳውያን ምሕረት የሚያደርግልን እግዚአብሔር ነው። ከዛ በኋላ እዛ ቦታ ላይ ይኸውላችሁ ልጁ መመለስ አልቻለም። አየ፣ ዮሴፍ ማርያምን ሳያውቃት የበኩር ልጇን ወለደች ይላል። ሳያውቃት። መጽሐፍ ቅዱስ ስለ መውለድ ሲናገር፣ በተለይ ኪዳን ስላላቸው ቅዱሳን፣ መጽሐፍ ቅዱስ ላይ ኪዳን ስላላቸው ቅዱሳን ሲናገር ስለ ያዕቆብ ተናግሯል፣ ስለ ይስሐቅ ተናግሯል፣ ስለ አብርሃም ተናግሯል። ገባችሁ አይደለ? እና የተወለደውንም ልጅ ተናግሯል። እንኳን ድንግል ማርያም ይቅርና፣ ገባችሁ አይደለም? እነ ህልቃና ከሐና ልጅ እንዳለው መጽሐፍ ቅዱስ ነግሮናል። ህልቃና ማለት ነው። ገባችሁ? ድንግል ማርያም ያውም ማለት ነው እንግዲህ የመጽሐፍ ቅዱሱን ማለት ነው ትልቅ ቦታ ያላት፣ ኪዳን ያላት፣ ገባ፣ ከዮሴፍ ልጅ አላት ብሎ መጽሐፍ ቅዱስ እንዴት ይደብቀናል? አባቶች እንዴት ይደብቃሉ? ልጅ እንዳላት ለምን ይደብቃሉ? ልጅ የላትም ከዮሴፍ። ልጅ የላትም ድንግል ማርያም የላትም። አስረግጬ ነው የምነግራችሁ። ገባችሁ አይደለም? አሁን ማርቆስ 3 ላይ አይታችሁ ከሆነ ማርቆስ 3 ላይ ወንድሞቹስ ከኛ ዘንድ አይደሉም፣ እህቶቹስ ከኛ ዘንድ አይደሉም ይላል መጽሐፍ ቅዱስ ላይ ማርቆስ 3 ላይ፣ ገባችሁ? እና ወንድሞቹና እህቶቹ ሲል ማለት ነው እዛ አካባቢ ላይ ኢየሱስ ክርስቶስ በመለኮት ሆኖ በስጋ በተገለጠበት ጊዜ፣ ገባ፣ አካባቢ ላይ ያለ ሰዎች የሚያውቁት የዮሴፍ ልጅ እንደሆነ ነው። የእግዚአብሔር ልጅ እንደሆነ አያውቁትም። ማንን? ማንን? ኢየሱስ ክርስቶስን። አያችሁ፣ የእግዚአብሔር ልጅ እንደሆነ አያውቁም። የሚያውቁት ምንድን ነው? የዮሴፍ ልጅ እንደሆነ ነው። ለምን? ኢየሱስ የዮሴፍ ልጅ እንደሆነ የማያውቁ ከሆነ ማን ትወገራለች መሰላችሁ? ድንግል ማርያም ትወገራለች። ለዛ ነው መልአኩ ተገልጦለት፣ ገባ፣ እንዳትተዋት ብሎ ለማን የተናገረው? ለማን የተናገረው? ለዮሴፍ የተናገረው። ዮሴፍም በስውር ሊተዋት አሰበ ባለበት ሰዓት ማለት ነው። ገባችሁ አለም? So that ድንግል ማርያም መለኮትን እንደወለደች ማን ያውቃል? ዮሴፍ ያውቃል። መለኮትን የወለደች ድንግል ማርያምን አስቡ። መለኮትን የወለደች ድንግል ማርያምን ዮሴፍ በምን አይምሮ ነው ከእሷ ጋር ልጅ እንዲኖረው የሚያስብ? በምን አይምሮ እንዴ? እግዚአብሔርን የሚያክል፣ እግዚአብሔር ወልድን የሚያክል እንደወለደች አውቆ መልአክ ተገልጦለት ከድንግል ማርያም ጋር፣ እቺ ከተባረከች እናት ጋር፣ ማኅፀኗ እሳት ከያዘ እናት ጋር ማለት ነው። እንዴት ነው ከእሷ ጋር ልጅ ሊኖረው የሚገባ? አንድ እሱ በሉ። ሁለት፣ ዮሴፍ ልጅ እንዳይኖረው የሆነው ለምንድን ነው? ለምሳሌ ያክል ማለት ነው ራሳቸውን ለእግዚአብሔር ጃንደረባ ያደረጉ ሰዎች አሉ። ጃንደረባ ምንም አይሉ፣ የማያገቡ፣ የማይወልዱ። ዮሴፍ ለእግዚአብሔር ጃንደረባ ነው። ለምን? የማርያም ጠባቂ ስለሆነ።